ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች። ታዋቂው ፖለቲከኛ አቶ ልደቱ አያሌው ሰሞኑን የሽግግር መንግስትን በተመለከተ ያዘጋጀው መጣጥፍ ላይ ውይይቶችና ክርክሮች የእኛን ሚዲያ ጨምሮ በተለያዩ ሚዲያዎች እየተደረገ እንደሆነ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ትላንትና አገራዊ ምክክሩን አስመልክቶ ባደረጉት ንግግር ስለ ሽግግር ለአቶ ልደቱ የቀጥታ ምላሽ በሚመስል መልኩ እንዲህ ብለዋል።
አንዳንድ ጊዜ ሀሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሀሳብ እንጂ የኢትዮጵያውያን ሀሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የስልጣኔ ምንጭ ግን እኛ ኢትዮጵያውያን ነን። በምርጫ በሚደረግ ሂደት ውስጥ የእኛን መንግስት የኢትዮጵያ ሕዝብ ሞከርን፣ እድል ሰጠናችሁ፣ አየን፣ አልተሳካላችሁም ቢል ደጋግሜ እንዳልኩት እጅ ነስተን አስረክበን እንሄዳለን። ከዚያ ውጭ ባለው መንገድ ግን ያሉ ሙከራዎች ለእኛ ሳይሆን ለኢትዮጵያ አይበጇትም። ለኢትዮጵያ የሚበጀው ጠንካራ መንግስት ነው። የመንግስት ጥንካሬ ምንጩ ግን በሕግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው።
የጠቅላይ ሚኒስትሩን ንግግር እንዴት እንዳገኘው የጠየቅነው አቶ ልደቱ ደግሞ የሚከተለውን ምላሽ ሰጥቶናል።
ጠቅላይ ሚኒስትሩን የዛሬ ንግግር ተከታትየዋለሁ። የማይጠበቅ ንግግር አይደለም፣ ለእኔ የሚጠበቅ ነው። ምንም ያስገረመኝ ነገር የለም። ያው ሰሞኑንም ስለ ሽግግር መንግስት፣ ስለ ሽግግር ሂደት አስፈላጊነት ጽፌ ባሰራጨሁት ሰነድ ጠቅላይ ሚኒስትሩ በስልጣን ላይ እስካሉ ድረስ ኢትዮጵያ ወደ ተሻለ ስርዓት የመሸጋገር እድሏ ከ0% በታች ነው የሚል ግምቴን አስቀምጬ ነበር እና ይሄ ግምቴ ምን ያህል ትክክል እንደሆነ የሚያረጋግጥ ንግግር ነው ጠቅላይ ሚኒስትሩ ያደረጉት እና ለእኔ የሚያስደንቅ ወይም ደግሞ የማይጠበቅ ነገር አይደለም የተናገሩት። ከእሳቸው የሚጠበቀውን ነገር ነው። ምናልባት በዚህ ረገድ እሳቸው ላይ ተስፋ ያላቸው ሰዎች ተስፋቸው እንዲሟጠጥ በማድረግ ረገድ እንዳውም በጎ ድርሻ ይኖረዋል ብዬ ነው የማስበው ንግግራቸው። ከዛ በተለየ መልኩ አላየሁትም በእኔ በኩል። እንዳውም አሁን ይሄ የሽግግር መንግስት ጥያቄን የምናቀርብ ሰዎች፣ ድርጅቶች አንድ እንቅፋት የነበረብን ነገር አንዳንድ ሰዎች ወይም ድርጅቶች የሽግግር መንግስት ማቋቋም ሳያስፈልግ ጠቅላይ ሚኒስትሩ አገሪቱን በዚህ አሁን በታሰበው የምክክር ኮሚሽን ወይም national dialogue አማካኝነት ወደ በጎ ነገር ሀገሪቱን ማሸጋገር ይችላሉ የሚል ተስፋ ያነሳሉ። እንደ አማራጭ የሚያዩት ይሄን ነበረ እና ይሄ አማራጭ እንደማይሰራ፣ ይሄ አማራጭ ሀገሪቱን ወደ በጎ አቅጣጫ ለማሸጋገር ሳይሆን የጠቅላይ ሚኒስትሩን ስልጣን አጽንቶ ለመቀጠል የተቋቋመ እንደሆነ፣ በእሳቸው መመሪያ ብቻ የሚታዘዝ እንደሆነ፣ ዜጎች በነፃነት ሀሳብ አቅርበው ተወያይተው ተከራክረው ተደራድረው የሚወስኑበት ሳይሆን ጠቅላይ ሚኒስትሩ መመሪያ የሚሰጡት መሆኑን በደንብ አድርጎ ያረጋገጠ ነው። ይሄ በየትም ሀገር national dialogue ሲካሄድ ዜጎች ወይም ድርጅቶች ሀሳባቸውን በነፃነት አቅርበው ውሳኔውን የሚሰጠው ህዝብ ነው እንጂ አንድ ጠቅላይ ሚኒስትር አይደለም። የአሁኑ የኢትዮጵያ ሁኔታ ግን ከጠቅላይ ሚኒስትሩ ትዕዛዝና ቁጥጥር ውጭ እንዳልሆነ፣ ይሄ ኮሚሽን የተቋቋመው ሀገርን ለማሸጋገር ሳይሆን የእሳቸውን ስልጣን ለማጠናከርና ለማጽናት እንደሆነ በግልጽ ያሳይ ሆኖ ነው ያገኘሁት። ስለዚህ አንዳንድ ተስፋ የነበራቸው በዚህ የምክክር ኮሚሽን አማካኝነት ሀገሪቱ ችግሮቿ ተፈተው ወደ ተሻለ ነገር ትሸጋገራለች የሚሉ በእውነት ተስፋ እንዲቆርጡ የሚያደርግ ነው ብዬ ነው የማስበው። እንደ አንድ ጥሩ አጋጣሚና እድል ነው የቆጠርኩት የእሳቸውን ንግግር። እና ተቃዋሚዎች ይህን ሁኔታ በደንብ ተገንዝበው ከዚህ በኋላ ከዚህ አገዛዝ፣ ከጠቅላይ ሚኒስትሩ ምንም ተስፋ መጠበቅ የለባቸው። የተባበረ ትግል አድርገው በተለይ የሽግግር መንግስት አስፈላጊነትን አንድ የመተባበሪያ አጀንዳ፣ የጋራ አጀንዳ አድርገው ተባብረው ኢትዮጵያ አንድ አዲስ የሽግግር ሂደት ውስጥ እንድትገባ የሚያስችል ጠንካራ ትግል ለማድረግ እንዲነሳሱ ምክንያት የሚሆን ይመስለኛል። እና በደንብ ይሄን ተረድተው ተስፋ ቆርጠው በአገዛዙና በጠቅላይ ሚኒስትሩ ወደዛ አቅጣጫ መሄድ ያለባቸው ይመስለኛል። ይሄን አጀንዳ የእኛ አጀንዳ፣ የህዝብ አጀንዳ አድርገን የምንተባበርበት፣ ተባብረን የምንታገልበት፣ ታግለን ለውጥ የምናመጣበት አጀንዳ ማድረግ ያስፈልጋል ብዬ ነው የማምነው። እና ይሄን የሚያረጋግጥ ሆኖ ነው ያገኘሁት። እንግዲህ ያነሷቸው አንዳንድ ነገሮች አሉ። በጣም በሚገርም ሁኔታ ኢትዮጵያውያኖች ተሰባስበን ምንም ቁም ነገር ልንሰራ እንደማንችል የገለጹት ነገር አለ። እንግዲህ ይሄ የሚያሳዝነው ምንድን ነው? National dialogue ወይም ሀገራዊ ምክክር የሚያስፈልገው ተሰባስቦ መፍትሄ ማምጣት ይቻላል ተብሎ ነው። እሳቸው እንደዛ ከልባቸውም እንደማያምኑበት በደንብ አረጋግጠዋል። ሁለተኛ ችግሩ ከመንግስት አቅም ደግሞ በላይ መሆኑን እዛው ላይ ደግሞ ይመሰክራሉ። እንኳንስ እንደ እቁብ እንደ እድር ተሰብስበን አሁን ባለንበት ሁኔታም ችግሩን ልንወጣው አንችልም የሚል ደግሞ ተቃራኒ ሀሳብ ይናገራሉ። ይሄም የሚያሳየው ምንድን ነው? ከመንግስት ቁጥጥር ውጭ ችግሩ እየሆነ እንደሆነ። እንዳውም መፍትሄው ምንድን ነው? ከመንግስት ቁጥጥር ውጭ ከሆነ ኢትዮጵያ ያሏት ኃይሎች ሁሉ ተባብረው ተሰባስበው ሊያሻግሯት እንዲችሉ የሽግግር መንግስት፣ የሽግግር ሂደት አስፈላጊ መሆኑን የሚያሳይ ነው። እና ሰውየው ምን ያህል በአንድ አረፍተ ነገር፣ በአንድ ንግግር ከራሳቸው ሀሳብ ጋር እንደሚጋጩ፣ እንደሚላጉ ያሳዩበት ሁኔታ ነው ያለው። እርግጥ ነው ኢትዮጵያ ውስጥ ለምሳሌ ሰላም ቢኖር ኖሮ፣ ዴሞክራሲ ቢኖር ኖሮ፣ የህግ የበላይነት የሰፈነበት ሀገር ቢኖር ኖሮ፣ የእርስ በርስ ጦርነት መተላለቅ ያልነገሰበት ሀገር ቢሆን ኖሮ መፍትሄው የሚመጣው በህዝብ ከተመረጠ መንግስት ነው። ከዛ ውጭ ሊሆን አይችልም። ግን ኢትዮጵያ አሁን ይሄን ለማድረግ ስላልቻለች ነው የሽግግር መንግስት ያስፈልገው። የሽግግር መንግስትም የሚያስፈልገው ለሌላ አይደለም። በታሪካችን ለመጀመሪያ ጊዜ ነፃና ፍትሐዊ ምርጫ አካሂደን የህዝብ መንግስት እንዲኖረን ለማድረግ ነው። ያን ማድረግ የማንችልበት ሁኔታ ስለተፈጠረ ነው አሁን። እና ይሄ በህዝብ የተመረጠ መንግስት የሚለው ማደናገሪያ ነው። አዎ በህዝብ የተመረጠ መንግስት ነው የሚያስፈልገን። በህዝብ የተመረጠ መንግስት ግን ይህ አገዛዝ በስልጣን ላይ እያለ ልናገኝ አንችልም። እንደዛ አይነት በህዝብ የተመረጠ መንግስት ለማግኘት የሚያስችል ሁኔታ ለመፍጠር የሚያስችል የሽግግር መንግስትና ሂደት መጀመሪያ ያስፈልገናል ነው የእኛ ክርክር። እና እኔ ከዚህም አንጻር ያቀረቡት ትንታኔ ውሃ የማይቋጥር ሆኖ ነው ያገኘሁት። እና ለሁሉም እኔ የሽግግር መንግስት ጥያቄ ምን ያህል እንደሚያስፈራቸው፣ የሚያስፈራቸውም ደግሞ ከሀገሪቱ ጥቅምና ደህንነት አንጻር ሳይሆን ከራሳቸው የስልጣን የበላይነትና ቀጣይነት እንደሆነ በደንብ የሚያሳይ ነው። እኔ ከዚህ ተምረን ይሄ አጉል ተስፋ የምናደርግ ሰዎች ጠቅላይ ሚኒስትሩ አሁን ያለው የሽግግር የምክክር መድረክ መፍትሄ ያመጣል ብለን የምናስብ ሰዎች ተስፋ መቁረጥና ሁሉን አቀፍ የሆነ የሽግግር መንግስት እንዲቋቋም የሚያስችል ትግል ማድረግ አለብን። ለዛ ትግል የሚሆን ደግሞ አጀንዳ ያስፈልጋል። ያን አጀንዳ ነው አሁን እየተነጋገርንበት ያለ ነው። እና ይሄን አጀንዳ ሁሉም የፖለቲካ ኃይሎች እና ህዝቡ የኔ ነው ብሎ ሊይዘው እና የጋራ አጀንዳው አድርጎ ተሰባስቦ በዛ ዙሪያ ሊታገልበት ይገባል የሚል መልእክት ነው ያለኝ።